بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ ይህ ነዋቅዱል ኢስላም የተሰኘው ሼህ መሐመድ ቢን አብዱል ወሃብ ረሂመሁላሁ ተዓላ የኪታብ ቂራት ፕሮግራማችን ነው ኢንሻአላህ። ይህ የዛሬው የክፍል ሁለት ቅርአታችን የሚሆነው በዛሬ ደርሳችን የምናነሳው ወሳኝ ነጥብ ይሆናል። እነዚህ አስርቱ እስልምና አፍራሽ የተባሉ ነገራቶች ከማየታችን በፊት ከዛ በፊት ልናስወግዳቸው የሚገቡ ልንጠቅሳቸው የሚገቡ ወሳኝ ነጥቦች አሉ። በጣም ወሳኝ ነጥቦች። ምክንያቱም በዚህ ጉዳይ ላይ ነዋቅዱል ኢስላምን አስመልክቶ ሰዎች በሶስት ቡድን ተከፍለዋል። በሶስት ጎራ ተመድበዋል። ጠረፋኒ ወወሰጥ፣ ሁለት ድንበር ያለፉ፣ አንድ ደግሞ መሃል ላይ ቁርአንና ሐዲስ በተመለከተ ቁርአንና ሐዲስ ተመርኩዞ መሃል ላይ የቆሙ ወሰጥ ላይ የሆኑ ማለት ነው። ሶስቱም የምናያቸው ይሆናል። ይህም ማየት ያስፈለገበት ምክንያት ምንድነው? አብዛኛው ወጣት ማህበረሰብ የኸዋሪጆችን ሙስሊሞችን ከእስልምና የማውጣትና የማክፈር የተክፊርዮችን አመለካከት በወጣቱ ማህበረሰብ እየተስተዋለ ይገኛል። ብዙ ሱና ወዳድ የሆኑ ወንድም እህቶች ሳያውቁት በኸዋሪጆች፣ በተክፊርዮች፣ በዘመኑ ደግሞ አይሲስ የሚባሉት ዳዒሽ በሚባሉት ፊርቃ እየወደቁ ነው። ይሄ ሊታወቅ ይገባል። በተቃራኒው ደግሞ ሙርጂአ የተሰኙ የጥመት ቡድኖች አሉ። ብዙ ሰዎች የእነሱን አመለካከት ተግባራዊ ያደረገ ነው። እምነት በቀልብ ነው ይላል ብዙ ሰው። እምነት በቀልብ ነው በሚል እሳቤ የሙርጂአዎችን አመለካከት እመን እንጂ ምንም አይጎዳም የፈለከው ብትሰራ ምንም ብታደርግ የሚል አመለካከት በወጣቶች ማህበረሰብ እየተስተዋለ ነው። እነዚህ ሁለት ነገራቶች ሊቀረፉ ይገባል። እነዚህ ደግሞ መነሻ ቦታቸው እዚህ ጋር ነው። ቀድመን እነዛ ነገራቶችን ከማንሳታችን በፊት እንዲሁም ደግሞ እስልምናን ከሰው ለማስወገድ አንድ ሰው ከእስልምና ለማስወጣት መሟላት ያለባቸው ሸርጦች አሉ። ሊታወቁ የሚገባቸው ነጥቦች አሉ። መታወቅ አለባቸው እነዚህ ነገራቶች። በሐማስ በወኔ ዝም ብሎ በስሜት ተነሳስቶ ሙስሊሞችን ከእስልምና ማስወጣት፣ ሙስሊሞችን ከሱና ማስወጣት ከባድ ነው። ስለነዚህ ጉዳይ የተወሰነ ምናይ ይሆናል። በዚህ ጉዳይ ላይ ቅድም እንደጠቀስኩት በአጠቃላይ ሰዎች በሶስት ተከፍለዋል፣ በሶስት ጎራ። الطرف الأول የመጀመሪያው ጎራ የመጀመሪያው ቡድን الذين يغالون في التكفير والحكم على الناس بالكفر የኸዋሪጆች ቡድን ነው። የኸዋሪጆች ጭፍራ፣ የኸዋሪጆች ጎን ነው። ይህም ሙስሊሞችን በማክፈርና በሙስሊሞች ላይ የኩፍር የሙርተድነትን ሕክም የሚሰጡ ናቸው። ويكفرون الناس من غير فقه أو معرفة ያለ በቂ መሰረት፣ ያለ በቂ እውቀት፣ ያለ ሑጃ ሙስሊሞችን ከእስልምና የሚያወጡ ናቸው። وهذا مبدأ الخوارج الذين خرجوا في عهد النبي صلى الله عليه وسلم وفي عهد الخلفاء الراشدين في عهود المتأخرة يكفرون مسلمين ويغالون في الكفر، فكل من خالفهم كفروا واستحلوا دمه. በተለይ በዘመናችንም አሉ እነዚህ። አስሉ መነሻቸው ኸዋሪጆች በመልእክተኛው ዓለይሂ ሰላቱ ወሰላም ጊዜ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምርኮ እያከፋፈሉ እያለ መሪያቸው ዙል ኹወይሲራ የተባለው ሰው እየመጣና اعدل فإنك لم تعدل አላቸው። ሙሐመድ ሆይ ፍትሃዊ ሁን፣ አስተካክል፣ በፍትህ አስተካክል፣ ፍትሃዊ ይሁን ካደለም እያዳላህ ነው አላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም። መልእክተኛው ዓለይሂ ሰላቱ ወሰላም ሲያከፋፍሉ ሰሓቦቻቸው ሁኔታቸውን ስለሚያውቁ እስልምናቸው ኢማናቸው የጠነከረ ተውሂዳቸው ሱናቸው ያረጋገጡት ምንም እንኳን ድህነት ቢኖርባቸውም ኢማን አላቸው፣ ጥንካሬ አላቸው፣ ምንም ችግር የለም ይሶብራሉ ብለው ላሰቡት የተወሰነ ይሰጣቸዋል፣ ለከፊሉ ደግሞ ዝም ይሏቸዋል። አዲስ ሰለምት የሆኑት ወደ እስልምና ገና ለሚገቡት ወይም ደግሞ እስልምናን ይቀበላሉ ተብሎ ለታሰቡት እነሱ ደግሞ ጽናት ስለማይኖራቸው ምናልባትም ስለሚባል ስለሚሰጋላቸው ለነሱ ደግሞ በርከት አድርጎ እየሰጧቸው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። ይህንን ጥበብ ያልገባው ይህንን ሕክማ ያላወቀው ለመልእክተኛው ዓለይሂ ሰላቱ ወሰላም ምን አላቸው? ፍትሃዊ ይሁን አይደለም በፍትህ አከፋፍል አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ተቆጡ። አላ ተእመኑኒ ወአና አሚኑ መን ፊ ሰማ፣ እኔ ከሰማይ ያለው ሰማይ ያለው አላህ Subhanahu Wa Ta'ala አምኖ ሪሳላ ሰጥቶኝ ነብይ አድርጎኝ አምኖኝ እሱ አምኖኝ ሳለ እናንተ ለዚህ ነገር አታምኑኝም አሉ። እኔ ፍትሃዊ ያልሆንኩኝ ማን ነው ፍትሃዊ መሆነው አሉ። የፍትህ ተምሳሌት እሳቸው ናቸው። የዓድል የፍትህ አለቃ ናቸው። ለእሳቸው ምን አላቸው? اعدل ፍትሃዊ ሁን አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ብዙ ነገር ተናገሩ ስለነሱ፣ ኢንሻአላህ እንጠቅሳቸዋለን። ስለ ኸዋሪጆች ሲፋ መልእክተኛው የተናገሩትን አጠር አድርገን የምናቀርብ ይሆናል። እነዚህ ኸዋሪጅ የሚባሉ ናቸው። الخوارج عندهم ثلاثة مبادئ፣ ኸዋሪጆች ሶስት መነሻ ሶስት መታወቂያ ትልቅ መታወቂያ ያላቸው ኸዋሪጆች ሶስት መነሻ ነጥብ ሶስት ዋና መታወቂያ ይሆናላቸው ኸዋሪጆች። አንደኛው ዋና መታወቂያቸው መጀመሪያቸው ተክፊሩ الناس بالذنوب الكبائر التي دون الشرك፣ ከሽርክ ውጪ የሆነ ከኩፍር ውጪ በሆነ በከባኢር ወንጀል ሙስሊሞችን ማክፈራቸው ነው፣ ከእስልምና ማውጣታቸው ነው። ትልቁ ችግራቸው እዚህ ላይ ነው። ሙስሊሞችን ያከፍራሉ። በምን? በሽርክ አይደለም፣ በኩፍር አይደለም። በምንድን ነው የሚያከፍሩት? ሚነል ከባኢር፣ በከባኢር ወንጀል። ከባኢር የሰራ ሰው ነፍስ የገደለ ካፊር ይላሉ። እነሱ ዘንድ ሸፋዓ የሚባል ነገር የለም። ምክንያቱም ሸፋዓ የሚባል በቃ ወንጀል ሰርቶ ጀሃነም የገባ ይወጣል፣ ሸፋዓ ይደረጋል። ላ የለም በጭራሽ። في الدنيا ካፊር ነው ይላሉ። በዱንያ ካፊር ነው። أما في الآخرة خالد مخلد في النار ይላሉ። እሳት ላይ ነው የሚዘወትረው፣ አይወጣም ከጀሃነም ይላሉ። ይሄ አንደኛው ምንጫቸው ነው። በከባኢር በታላላቅ ወንጀል ሙስሊሞችን ማክፈር፣ ይሄ አንደኛው ነጥብ ነው። ሁለተኛው የኸዋሪጆች ትልቁ ነጥብ الخروج على ولاة الأمور المسلمين وشق العصا الطاعة፣ በውላቱ ሙስሊሚን በሙስሊም መሪዎች ላይ ምን ማድረጋቸው ነው? አምፀው መውጣታቸው ነው። ሙስሊም መሪዎችን አያከብሩም። ሙስሊም መሪዎችን አያከብሩም። በሙስሊም መሪዎች ላይ ይወጣሉ። በሙስሊም መሪዎች ላይ ይወጣሉ። ልክ በሰሐቦች ላይ እንደወጡት፣ ሰሐቦች ላይ እንዳመጹት፣ ልክ በዘመናችንም እንደተደረገው በሰላማዊ ሰልፍ ሰበብ ሙስሊሞችን መሪ አምፀው ሱዳን ላይ፣ ግብጽ ላይ፣ ያኔ ሶሪያ ላይ፣ የመን ላይ እንደተደረገው ማለት ነው። ይህ የኸዋሪጆች ትልቁ ሴራ ነው። የኸዋሪጆች ትልቁ እንትናቸው ይህ ነው። በትንሽ ነገር ሙስሊሞችን ተነስ ብለው ሆ ብለው ያስወጡታል። ወይ ዳቦ ተወደደ ብለው ማለት ነው። ይሄ ነገር አልተስተካከለም ብለው ሙስሊሙን ምን ያደርጉታል? ተነስ ለዲን ታገል ብለው ያወጡታል። ከዛ በኋላ ከሙስሊም መሪዎች ጋር ጦርነት ይከፍታሉ። ከዛ አገርን ያወድማሉ። ይሄው አገር ወደመ፣ ሶሪያ ወደመ፣ የመን ወደመች፣ ሚስር ወደመች፣ እስካሁን ድረስ አልተነሳችም። የመን የለችም፣ ወደመች። ሱዳንም ይኸው ጫፍ ላይ ናት። ይመልሳታል፣ ትነሳለች፣ ትመለሳለች። የኸዋሪጅ ትልቁ ነገር ነው። በሙስሊም መሪዎች ላይ አምጾ ይወጣሉ። በሙስሊም መሪዎች ላይ አምጾ ይወጣሉ። ህዝቡን ያሳምጹታል። ሁለት። ሶስተኛ استحلال دماء المسلمين፣ የሙስሊሞች ደም ሐላል ነው ይላሉ። ሙስሊሞችን ደማቸውን ማፍሰስ፣ ገንዘባቸውን መውረስ ይቻላል ይላሉ። ምክንያቱም አክፍሯቸዋል። ቀድሞ በወንጀል ያከፍሯቸዋል። ካከፈሯቸው በኋላ ደግሞ ደማቸውን ሐላል ነው ይላሉ። ገንዘባቸው መውሰድ ይቻላል ይላሉ። ከካፊር ከሙሽሪክ በላይ ሙስሊሞችን ነው ምን የሚያደርጉት? የሚዋጉት። ተክፊሪ ዳዒሾች አይሲሶች ብታያቸው ከሙስሊሙ ሙስሊሙ ነው የሚዋጉት፣ የሚገሉት ሙስሊሙን ነው እንጂ እውነት እስልምናን ለመርዳት ጂሃድ ብለው እውነት ጂሃድ ሸሪዓዊ የጠበቀ ካፊሮችን ለመዋጋት እንዳይመስላችሁ። አታዩም እንዴ? አንድ እስቲ ምን ያደረጉት ነገር በዘመናችን ያሉ ኸዋሪጆች እስቲ ፍልስጤምን እንትን ለማለት ያን ነው እንዴ ያደረጉ ያሉት? ሁሉም ካፊር ሀገሮች ላይ ነው እንዴ ይሄን ተግባራቸው ይፈጸሙ? የት ላይ ነው? ሙስሊም ሀገሮች ላይ ነው። ትልቁ ጠላታቸው ሳዑዲ ነው የሚያደርጉት። ትልቁ ጠላታቸው የሙስሊም ሀገሮች ነው ያደረጉት፣ የካፊር ሀገሮች አይደለም። ምክንያቱም ቀድሞ ሙርተድ አድርጎሃል። ስለዚህ አንተ ሙርተድ ነህ፣ ከካፊሮች የባስክ ነህ ብሎ ያስባል። ደምህ ሐላል ነው ይላል። ገንዘብህ መውረስ ይፈቅዳል። ይህ ትልቁ ችግራቸው ነው። የኸዋሪጆች ትልቁ ነገር ርዝራዦቹ፣ የኸዋሪጆች ርዝራዥ አሉ በዘመናችን በጣም በዝተዋል፣ ሞልተዋል። እነዚህ ሶስት ነገራቶች ናቸው። ስለዚህ ይሄ ሰበባቸው ይህ ነው። ይሄ ያደረሳቸው ሰበብ ወደ እነዚህ ትልቅ ጥፋት፣ ወደ እነዚህ ሶስት ትላላቅ ጥፋት የመራቸው ምንድነው ኸዋሪጆች ከተባለ أخذ النصوص التي تدل بظاهرها على الكفر أو على الشرك፣ በሽርክ ወይም ደግሞ በኩፍር ላይ የሚጠቁሙ የቁርአን የሐዲስ መረጃዎች ዛሂራቸውን ብቻ በመያዝ አምጥተው ሙስሊሞቹ ላይ ተገበሩት። ሙሉ በሙሉ ዛሂሩን የኩፍር የሽርክ የሚጠቅሱ ኩፍርና ሽርክን የሚያወሩ የቁርአን የሐዲስ መረጃዎችን ቀጥታ እንደወረዱ በማምጣት ያለምንም ፊቅህ ያለምንም እንትን ሙስሊሞች አምጥተው ተገበሩት። እንደሚታወቀው ኩፍር በሁለት ይከፈላል። ኩፍሩል አክበር ወኩፍሩል አስገር። ሽርክ በሁለት ይከፈላል። ሽርኩል አክበር ወሽርኩል አስገር። ኩፍር አክበርና ሽርኩል አክበር يخرجان من الدين ከዲን ያስወጣሉ። ይሄ የታወቀ ነው። እስልምናን ያሳጣሉ፣ እስልምናን ያፈርሳሉ። ነገር ግን ሽርኩል አስገርና ሽርኩል አክበር ግን ከእስልምና አያወጡም፣ ከእስልምና አያወጡም። ኢማንን ይቀንሳሉ፣ እስልምናን ያመነምናሉ፣ ከእስልምና ግን አይወጡም በጭራሽ። ኸዋሪጆች ጋር ግን ይሄ የለም። ኸዋሪጆች ዘንድ እንደሚባል ነገር የለም። ከእስልምና የሚያወጣ ኩፍር አለ፣ የማያወጣ አለ፣ ሽርክ አለ፣ የሚያወጣ የማያወጣ የሚባል ነገር የለም። خلاص ብቻ ኩፍር ኩፍር የሚሉትን ነው የሚያዘው፣ እላይ ላዩ ነው የሚያዘው። ፊቅህ የለም። ንሱሶች ዛሂራቸው ብቻ ይያዝና በሌሎች የቁርአን አንቀጾች በሌሎች ሐዲሶች አንድ ላይ አገናኝተው አይይዟቸውም፣ አያስታርቋቸውም። አንዱን ብቻ ጫፍ ነው የሚይዙት። እውቀት የላቸውም፣ ዑለሞች እንደገለጹት ማለት ነው። ፊቅህ የላቸውም፣ ማዕሪፋ የላቸውም። يطبقون النصوص على غير محلها ያለ ቦታቸው ነው ተግባራዊ የሚያደርጉት። ቂራአት አላቸው፣ ይቀሩ ይችላሉ፣ ሊሐፍዙ ይችላሉ። ፊቅህ ግን በጭራሽ የላቸውም። ኸዋሪጆች የላቸውም። በል ከዚህ ኡማ ቡድን ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ብዙ ቡድኖች ይፈጠራሉ፣ ብዙ ቡድኖች እንዳሉ ተገልጿል። ነገር ግን ከቡድኖች በስም ቀጥታ ያስጠነቀቁት እንደ ኸዋሪጅ የለም። መልእክተኛው ዓለይሂ ሰላም ከኸዋሪጅ ውጭ እንዲያደረጉት የትኛውም ቡድን የለም። መልእክተኛው ዓለይሂ ሰላቱ ወሰላም ኸዋሪጆችን ከ20 በላይ ሰሒህ በሆኑ ሐሰን ደረጃ ላይ በደረሱ ከ20 በላይ ሰነድ ሐዲሶች መጥቷል ከመልእክተኛው ዓለይሂ ሰላቱ ወሰላም። ማንን አስመልክቶ? ኸዋሪጆችን አስመልክቶ። ኸዋሪጆችን አስመልክቶ ከ20 በላይ يأتي في آخر الزمان قوم አሉ፣ መጨረሻ ዘመን ላይ ሰዎች ይመጣሉ አሉ። حدثاء الأسنان ጥርሰ ለጋ ያኔ ወጣት የሆኑ፣ سفهاء الأحلام አቅላቸው ሰፊህ ቂል ሞኝ የሆኑት ይመጣሉ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በዒባዳ በቂራአት ጠንካሮችም እንደሆኑ ተናገሩ መልእክተኛው ዓለይሂ ሰላቱ ወሰላም። ግን ዋጋው ያ ዋና ነገር ያ አይደለም። ليس قراءتكم إلى قراءتهم بشيء አሉ፣ ولا صلاتكم إلى صلاتهم بشيء አሉ፣ ولا صيامكم إلى صيامهم بشيء። መልእክተኛው ዓለይሂ ሰላም ለሰሓቦች ማለት ነው። ሰላታቸው ከሰላታቸው ጋር ስታገናኙት የእናንተ ሰላት ምንም እንዳልሆነ ትቆጥራላችሁ። ጾማቸው ከጾማቸው ጋር ስታገናኙ የእናንተ ጾም ምንም እንዳልሆነ ትቆጥራላችሁ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። يحقر أحدكم صلاته مع صلاته وصيامه مع صيامه አሉ። የእናንተ ለሰሓቦች ነው እንግዲህ ያሉት። ጾማቸው ስታዩ ጾማቸውን ትንቃላችሁ፣ ሰላታቸውን ስታዩ ሰላታቸውን ትንቃሉ። ነገር ግን ምን ዋጋ አለው? ዒባዳ ብቻ ዋጋ የለውም። ዒባዳ ብቻውን ዋጋ የለውም። ይህም ጉሩር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ስለዚህ ሰላታቸው ቂራታቸው እንዳላቸው ዒባዳ እንደሚያበዙ ራሳቸው ተናገሩ። ስለዚህ ሰዎች ዒባዳ ሊሸነግል አይገባም። ሰዎች ስላለቀሱ፣ ሰዎች ቁርአን ስለቀሩ መስጂድ ቢውል መስጂድ ቢያድር ከኸዋሪጅ እስከሆነ ድረስ መንሃጁ እስካላስተካከለ ድረስ ምንም አይጠቅመው፣ ምንም አይጠቅመው። ጥፋት ነው ዞሮ ማለት ነው።
የቅረኡነ አልቁርአን አሉ መልእክተኛው ዓለይሂ ሰላቱ፣ ቁርአንን ይቀሩታል። የሕሲቡነ አነሁ ለሁም ወሁወ ዐለይሂም፣ ነገር ግን የነሱ መረጃ ይመስላቸዋል፣ ነገር ግን በእነሱ ላይ መረጃ ይሆናል። ኢኒል ሕክሙ ኢላ ሊላህ ብለው ወጡ። በዓሊ ጊዜ ፍርድ የአላህ ነው። ሰሓቦችን ለዲን ቅናቻ የላቸውም። ሰሓቦችን እንግዲህ ሰሓቦች ለዲን አይቀሩም። ሰሓቦች ከዲን እያፈነገጡ ነው። ሰሓቦች በቁርአን በሐዲስ እየፈረዱ አይደሉም ብለው በሰሓቦች ላይ አምፀው ወጡ። ምናልባት እኛ በአሁን ሰዓት ላይ የሙስሊም መሪዎች ላይ አምፀው ስለወጡ ሊገርመን ይችላል። በሰሓቦች ላይ ወጡ። ጅማሬያቸው ላይ ሰሓቦች ላይ ነው፣ አሊ ላይ ነው አምፀው የወጡት። ሰሓቦች ሁሉ በአጠቃላይ አምፀው ወጡ። የሚገርመው በሰሓቦች ጊዜ ነው ይሄ ፊርቃ ይሄ ቡድን ለመጀመሪያ ጊዜ በእስልምና ቡድን ሆኖ ራሱን ችሎ መጀመሪያ ጊዜ ወጣው ማነው? ኸዋሪጆች ናቸው። ሐሩሪዮች እነዚህ ኸዋሪጆች ናቸው። በሰሓቦች ጊዜ የሚገርመው አንድም ሰሓባ ከነሱ አልነበረም። አንድም ሰሓባ ኸዋሪጂ አልነበረም። አንድም ሰሓባ ከኸዋሪጆች ጎራ የቆመ አልነበረም። በል ሁሉም ሰሓባ እነሱን ያወገዟቸው የተዋጓቸው ሰሓቦች በአጠቃላይ ተዋጓቸው። መጨረሻ ላይ ተመከሩ ተባሉ፣ እምቢ ሲሉ ተገደሉ ማለት እስከነ መሪያቸው እንዳላጠፏቸው። የቅረኡነ አልቁርአነ ላ ዩጃዊዙ ተራቂሂም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ቁርአንን ይቀሩታል፣ ነገር ግን ከጉሮሯቸው አያልፍም፣ ከጉሮሯቸው አይወርድም አሉ። ቢማዕና ምን ማለት ነው? መቅራት ብቻ መሐፈዝ ብቻ መሸምደድ ብቻ ነው። ፊቅሁ የላቸውም፣ አይረዱትም፣ አይገነዘቡትም፣ አይረዱትም፣ አይገነዘቡትም። መሐፈዝማ ይሐፍዙታል፣ ይቀሩታል። ሱብሃንአላህ አልዓዚም። መልእክተኛው ዓለይሂ ሰላም እነሱን አስመልክቶ አጃኢብ ነገር ነው የተናገሩት። የቅቱሉነ አህለል ኢስላሚ ወየደዑነ አህለል አውሳን አሉ። ሙተፈቁን ዐለይሂ በሆነ ሐዲስ መልእክተኛው ዓለይሂ ሰላም ምን አሉ? ኸዋሪጆች የቅቱሉነ አህለል ኢስላም እስላሞችን ይገላሉ፣ ሙስሊሞችን ይገላሉ። ወየደዑነ አህለል አውሳን የጣዖት አምላኪ ካፊሮችን ግን ይተዋሉ። እነሱ አይደለም የሚጋደሉት፣ ከነሱ ጋር አይደለም ጦርነታቸው። ከማን ጋር ነው ጦርነታቸው? ከሙስሊሞች ጋር ነው። ከካፊር ሀገሮች ጋር አይደለም፣ ከሙስሊም ሀገሮች ጋር ነው። እዩዋቸው እስቲ ተመልከቷቸው እስቲ ከካፊር ጋር ምን ያደረጉ ነው? እውነት ሄደው ከፍልስጤም ከነሳ ከአይሁዶች የተዋጉ ነው? አይደለም። አንድም ቀን በእነሱ ላይ ምንም ሲያደርጉ አታዩዋቸውም። እና ማን ነው የሚወጉት? ሙስሊሞች ማለት ነው። አጠገባቸው ያሉ ሙስሊሞች ነው የሚዋጉት። እነሱ ነው የሚገሉት፣ እነሱ ነው የሚያጠፉት እንጂ ካፊሮችን አይደለም። ልክ መልእክተኛው ዓለይሂ ሰላም እንደተናገሩት የቅቱሉነ አህለል ኢስላም የእስልምና ባለቤቶች ሙስሊሞችን ይገላሉ፣ ወየደዑነ አህለል አውሳን የጣዖት ባለቤቶችን ይተዋሉ። ግን አብዛኛው ሰው ይሸነገላል። ጂሃድ ጂሃድ ሲሏቸው በቃ እውነት ጂሃድ ይመስላቸዋል። ትምህርታቸው ሁሉ ስለ ጂሃድ ነው፣ ሌላ ነገር የለም። በቃ ሁሌ ስለ ጂሃድ ነው፣ ሁሌ ጂሃድ ጂሃድ ነው። ከዛ በኋላ ጂሃዱ ምንድነው ስትል ዞሮ ሙስሊሞችን መውጋት ነው። ከፍረዋል ብለው ስለሚያሳምኗቸው ከእስልምናው ሞት ዞሮ የሙስሊሞችን መሪዎችን ነው የሚዋጉት። በሙስሊም ሀገሮች ላይ ነው አምጾ የሚወጡት እንጂ ጦርነታቸው ከአሜሪካ ጋር ከምናምን እንዳይመስላቸው ከሙስሊም ሀገሮች ጋር ሙስሊሞችን ነው የሚያፈራርሱት፣ ሙስሊሞችን ነው እየገደሉ ያሉት። ያው እየታዩ ነው ከጅማሬያቸው ጀምሮ በዘመናችን ያሉት ማለት ነው። በዘመናችን ያሉት ማለት ነው። በአጠቃላይ ሙስሊሞችን ያከፍራሉ። የሚያከፍሩት የሚገርማችሁ ነገር ብዙ አይነት ሁኔታ ነው ሙስሊሞችን የሚያከፍሩት። ከፊሉ ከባዕር ወንጀል የሰራን ያከፍራሉ። አው አተክፊር ቢማ ለይሰ ቢذኑብን አስል አንዳንዴ እኮ ወንጀልም አይደለም ብለህ በምታስበው ነገር ያከፍራሉ። አንዳንዴ ደግሞ ተክፊር ቢዘኒ ወሹቡሃት ወልኡሙር ሙሕተሚላ በሚያስጠረጥር ሊሆን ይችላል ላይሆን ይችላል በሚባል ጉዳይ በእንደዛም ጉዳይ የሚያከፍሩበትን ጊዜ አለ። አው ቢልኡሙር التي يسوغ فيها الخلاف والاجتهاد ኺላፍና ኢጅቲሃድ ሰዎች ሊለያዩበት በሚገባው ጉዳይ ራሱ ያከፍራሉ። አው ዱነ ተሐቁቅ ሚን ተወፍር ሹሩጥ ወንትፋእ الموانع ያኒ ሽሩጦቹ ሸርጦቹ ሳይሟሉ አስወጋጅ የሚወገዱ ነገራቶችን ሳያስወግዱ ነው ሙስሊሞች ምን የሚያደርጉት የሚያከፍሩት፣ ሙስሊሞችን የሚያከፍሩት። እንደው እንደዚህ ቀላል ነገር እኮ አይደለም እኮ ሰውን ማክፈር፣ ሰውን ከእስልምና ማስወጣት፣ ሰውን ከሱና ማስወጣት እንዳሁን እንደቀለለ እንዳይመስላችሁ ጉዳዩ በጣም ከባድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም أيما امرئ قال لأخيه يا كافر فقد باء بها أحدهم إلى إن كان كما قال وإلا رجعت عليه ብሏል። አንድ ሰው ለአንዱ ካፊር ብሎ ከጠራው ሙስሊም ወንድሙ ካፊር ካለው ከሆነ ሆነ፣ ካልሆነ ግን ወደ ራሱ ይመለሳል ብሏል። من دعا رجلا بكفر أو قال عدو الله وليس كذلك إلا حار عليه አንተ የአላህ ጠላት ካለው አንተ ካፊር ብሎ ካለው ወንድሙን ካልሆነ ወደ ራሱ ይመለሳል አሉ።
لا يرمي رجل رجلا بالفسوق ولا يرميه بالكفر إلا ارتدت عليه إن لم يكن صاحبه كذلك። አንተ ፋሲቅ ብሎት፣ አንተ ካፊር ብሎት፣ አንተ ሙብተዲዕ ብሎት እውነት እንዳለው ካልሆነ ነገሩ ወደ ራሱ ይመለሳል፣ ወደ ራሱ ይመለስበታል። እንደ ቀላል የምታዩት ነገር አይደለም። ይሄ ሰውን ከሱና ማስወጣት፣ ሰውን ከእስልምና ማስወጣት እንደ ቀላል እንዳታዩት። ሐቂቃ ወንድሞች በጣም ከባድ ነው። ለዛ ነው ኢማሙ አሕመድ ረሒመሁላሁ ተዓላ ምን ይል ነበር? إخراج الناس من السنة شديد፣ ሰዎች ከሱና ማስወጣት ከባድ ነው፣ በጣም ከባድ ነው። እንደ ዛሬው እንደ ቀለለ እንዳይመስላችሁ፣ እንደ ሚዲያ የቀለለ እንዳይመስላችሁ። አንተ ላታውቀው ትችላለህ። በቀላሉ አንተ ካፊር ብለህ በቀላል አራት ቀን ነው አይከብድም። አራት ቀን ካፊር ልትለው ትችላለህ። እሱ ከፍሯል ብለህ ከሱና ልታስወጣው ትችላለህ። እሱ ከሱና ወጥቷል ብለህ ሙብተዲዕ ልታደርገው ትችላለህ። ካልሆነ ግን ከባድ ነው ነገሩ። ፋሲቅ ብለህ ልትለው ትችላለህ። ካልሆነ ከባድ ነው ነገሩ። ነገሩ በጣም ከባድ ነው። ومن رمى مؤمنا بالكفر فهو كقتله አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ካፊር የሆነን አካል ያኒ ሙስሊም የሆነን አካል ሙእሚን የሆነን አካል መክፈሩ ያልተረጋገጠ የሆነ አካል ካፊር ካለው እንደገደለው ነው የሚቆጠረው አሉ መልእክተኛው ዓለይሂ ሰላቱ ወሰላም። إذا قال الرجل لأخيه يا كافر فقد باء به أحدهما። አንተ ካፊር ካለው ለአንድ ወንድሙ ከሁለት አንዳቸው አይቀርም ነገሩ። ከሆነ ሆነ ነው፣ ካልሆነ ደግሞ ወደ ራሱ ይመለሳል። ወደ ከሁለታቸው አይስትም አንዱ። ይሄ ከባድ ነገር እንደሆነ ያሳያል ማለት ነው። ነገር ግን እነዚህ ኸዋሪጆች ለዚህ ጣጣ የላቸውም። يمرقون አሉ መልእክተኛው ዓለይሂ ሰላም يمرقون من الإسلام كما يمرق السهم من الرمية አሉ። ከእስልምና ተሽቀንጥረው ተስፈንጥረው ይወጣሉ አሉ። ልክ የሆነ ጦር የሆነ አደን ላይ ምሳሌ አደን ላይ የሚታደን ላይ ጦር ይወረውርበት፣ አዳኙ ጦር ይወረውራል። በሚወረውርበት ጊዜ ጦሩ ማለት ነው በሚታደንበት አካል ይገባል። ከመቼው ከቅጽበት ገብቶ እንዴት እንደወጣ አታየውም። በቃ ከቅጽበት ገብቶ ነው የሚወጣው። አገባቡ ውስጥ የቱ ጋር ነው የሰውነቱ አካል የቱ ጋር እንዴት አድርጎ ነው የገባው፣ እንዴት አድርጎ ነው የወጣው? ያቺ ጦር የተወረወረችው ጦር ማለት ነው እንዴት ነው የገባችው፣ እንዴት ነው የወጣችው አታይም። በጣም ከቅጽበት ቀዶ ነው የሚወጣው። ልክ እነዚህም እንደዚሁ ጦሩ በአንድ በተወረወረበት እንስሳ ላይ እንደዚህ በቅጽበት ቀዶ እንደሚወጣው እነሱም ከእስልምና ልክ እንደዚህ ተስፈንጥረው ነው የሚወጡት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። يخرجون من الإسلام كما يمرق السهم من الرمية። ረምያ ማለት ያ እንስሳ ማለት የተወረወረበት እንስሳ ጦሩ ልክ በተወረወረበት እንስሳ ላይ ዘሎ ተስፈንጥሮ ሳታውቀው ገብቶ ወዲያውኑ እንደሚወጣው ሁሉ እነሱም ልክ እንደዚህ ከቅጽበት ከእስልምና ተስፈንጥሮ ይወጣሉ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። هم شر الخلق والخليقة አሉ። እዚች ምድር ላይ መጥፎ ትውልድ ማለት እነሱ ናቸው አሉ። طوبى لمن قتلهم አሉ። ለገደላቸው ሰው ጡባ የምትባል ጀነት አለችላቸው። ሱብሃንአላህ ዐዚም። ይሄን ሁሉ ተናገሩ ኸዋሪጆች ማለት ነው። ስለዚህ ኸዋሪጆች እንዲህ ናቸው። እነዚህ ናቸው ማን ኸዋሪጅ የሚባሉት። ስለዚህ የእነሱን አመለካከት ልንጠነቀቅ ይገባል። እነሱ ነዋቅድ الإسلام ይቀራሉ። ቀዋዒዱል አርባ አንዳንድ የሚባሉ እንደዚህ ሼኹል ኢስላም ኢብኑ ተይሚያ ኪታብ እያቀሩ ነው ሰውን እያጠመሙ ያሉት። የእነሱን አመለካከት የሚደግፍላቸው መስሏቸው ነው ብዙ ጊዜ የሚሉት። ኸዋሪጆች ይሄ ናቸው ባጭሩ። ሁለተኛው ልንጠነቀቃቸው የሚገባው በዚህ ርዕስ ላይ ሙርጂአ የሚባሉ ናቸው። ሙርጂአ የሚባሉ ደግሞ የነዚህ ተቃራኒ ናቸው። ሙርጂአዎች የነዚህ ተቃራኒ ናቸው። ሙርጂአ የሚባሉት የነዚህ ተቃራኒ ናቸው። የኸዋሪጆች ተቃራኒ ናቸው። ሙርጂአዎች ምን የሚሉ ናቸው? ሙርጂአዎች الذين يقولون الإيمان بالقلب ولم يدخل فيه العمل። ኢማን በቀልብ ነው። በቃ ቀልብ ላይ የምታምነው ነገር ብቻ ነው። ተግባርህ እምነት ላይ አይገባም አሉ። ተግባርህ እምነትን ተጽዕኖ አያሳድርም የሚሉ ናቸው። አንዴ ካመንክ ላ ኢላሃ ኢላላህ ሙሐመድ ረሱሉላህ ብለህ ካልክ በኋላ የፈለክ ስራ ብትሰራ የፈለክ ነገር ብታደርግ እምነትህ አይቀንስም። በቃ ምንም አይነካውም። ለዛ ነው አንዳንድ ሰዎች አይቸክም እምነት በቀልብ ነው። አቦ ይሄ ነገር ተው ተው፣ ጺምህን አሳድግ፣ ተው ልብስህን ቁረጥ፣ ከቁርጭምጭሚህ አታውርድ፣ ተው ጸጉርህ እንዲህ አትቆረጥ፣ ሱናን ያዝ፣ ሱናን ተግብር፣ ቢድዓን ተው ስትለው አቦ ተው አታካብድ፣ ኢማን በቀልብ ነው፣ ኢማን በእጅ አይደለም፣ ኢማን በልብስ አይደለም፣ ኢማን በጸጉር አይደለም ይላሉ። እነዚህ ሰዎች አወቁትም ሳያውቁትም የሙርጂዎችን አመለካከት እየተከተሉ ነው። ኢማን በቀልብ ነው نعم፣ ነገር ግን የቀልብህ መስተካከል የውጭ አካል መስተካከል ያመጣል። የቀልብህ ግን መበላሸት የውጭ አካል እንዲበላሽ ያደርጋል። ቀልብህ እውነት እምነትህ ውስጥ ቢስተካከል ኖሮ እጅህ አጅነቢ አይጨብጥም ነበር። ቀልብህ እምነትህ የቀልብህ እምነት የተስተካከለ እውነት እንደምትለው ቢሆን ኖሮ ፓንክ አትቆረጥም ነበር። እውነት ቀልብህ እምነትህ እንደምትለው የተስተካከለ ቢሆን ኖሮ ጺምህን አትልጨውም ነበር፣ መልክህን አታምጽም ነበር። እምነት በቀልብ ነው ተብሎ ብቻ ዝም የሚባል አይደለም። ኢማን አህለ ሱና ወልጀማዓ ዘንድ قول باللسان واعتقاد بالقلب وعمل بالجوارح በተግባር እምነት ብሎ ማለት ብቻ በምላስ የሚቀመጥ ነገር አይደለም። በምላስ ብቻ የሚነገር አይደለም። በቀልብ ብቻ ታምኖ የሚቀመጥ ነገር አይደለም። በቀልብ ታምናለህ፣ በምላስ ትናገረዋለህ፣ በሰውነት አካል ትተገብረዋለህ። ينقص بالطاعة يعني ينقص بالمعصية ويزيد بالطاعة። አላህን በመታዘዝ መልካም በመስራት ኢማንህ ይጨምራል። አላህን በማመጽ ደግሞ ይቀጥናል፣ ይቀንሳል። ይሄ ነው ኢማን ብሎ ማለት አህሉ ሱና ወል ጀማዓዎች ሰለፊዮች ዘንድ። ሙርጂዎች ግን ይሄ አይደሉም። ማንኛውም ንግግር ብትናገር፣ ማንኛውም ተግባር ብትተገብር አንዴ ካመንክ ኢማን ከያዝክ አይጎዳህም የሚሉ ናቸው። ሁለቱም ከላይ ያየናቸው ሁለቱም ቡድኖች ስህተታቸው ምንድነው? እነዛ ኸዋሪጆች ዛቻ ዛቻ ያለባቸውን የቁርአን አንቀጽ ብቻ ነው የያዙት። ዛቻ ዛቻ ያለባቸው የቁርአን አንቀጾች ብቻ ነው የያዙት። ኸውፍ ኸውፍ ፍራቻውን ዛቻ ዛቻውን ነው የያዙት። እነዚህ ሙርጂያዎች ደግሞ መግፊራ መግፊራ ገፉር ረሂም ነው፣ አላህ Subhanahu Wa Ta'ala አዛኝ ነው፣ አታካብድ፣ ረጃ ነው፣ ተስፋ ብቻ ይዘው ነው የሚሄዱት፣ ተስፋ ተስፋውን ብቻ። ይሄም ደግሞ አላህ Subhanahu Wa Ta'ala በቁርአኑ የገለጻቸው ናቸው። አላህ Subhanahu Wa Ta'ala هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله إلى آخر الآية። አላህ Subhanahu Wa Ta'ala እሱ ነው ቁርአን ያወረደው። ከዛ ከቁርአኑ መካከል ያኒ አያት ሙሕከማት ግልጽ የሆኑ አንቀጾች እነሱ ደግሞ ሁነ ኡሙል ኪታብ አላቸው አላህ Subhanahu Wa Ta'ala። እነሱ የኪታቡ መመለሻ ዋና መርጂዎች ናቸው አላህ Subhanahu Wa Ta'ala። ወኡኸሩ ሙተሻቢህ ሌሎች ደግሞ አሻሚዎች አሉ። فأما الذين في قلوبهم زيغ እነዛ የቀልብ ጥመት ያለባቸው ጥመት የሚፈልጉና እነዛ ابتغاء تأويله እነሱ فيتبعون ما تشابه منه ሙተሻቢሁን ብቻ ነው የሚከተሉት አለ። ስለዚህ في قلوبهم زيغ ከተባሉት ውስጥ ኸዋሪጆችና ሙርጂዎች ይገባሉ። ኸዋሪጆች ሙተሻቢህ ነው የያዙት። የትኛው ወዕድ ዛት ያኒ ወዒድ ዛቻ ዛቻ ያለባቸው ኸውፍ ኸውፍ ያለባቸው ያዙና ሙስሊሙን ጠራርገው ከእስልምና ማውጣት ጀመሩ። ሙስሊሞችን ደም፣ ሙስሊሞችን ንብረት ሐላል አደረጉ። የሙስሊሞችን ክብር ሐላል አደረጉ። ሙተሻቢህ የትኛው ሙተሻቢህ? የወዒድ የዛቻ ዛቻውን ይዘው ማለት ነው። ኸውፍ ፍራቻ ፍራቻውን ይዘው። ወከዛሊከ ሙርጂዎቹም ደግሞ ሙተሻቢሁን ይዘዋል። የትኛው ረሕማ እዝነት መግፉራ መግፊራ መግፊራ ያለበት ረሕማ እዝነት እዝነት የሚለውን ብቻ ሙተሻቢህ ይዘው አንዱን ወደ አንዱ አልመለሱም። አማ ሶስተኛው አህል ሱና ወል ጀማዓ ሰለፊዮች ትክክለኛ የሰሐቦችና የመልእክተኞችን ፈለግ ተከታዮች እነሱ ከኸዋሪጁም ተቃራኒ ናቸው፣ ከሙርጂአም ተቃራኒ ናቸው። ሁለቱም ይጻረሯቸዋል። ምን የሚያደርጉ ናቸው? ሙስሊሞችን አያከፍሩም። ኩፍር ትልቅ አለው፣ ኩፍር ሽርክ ትልቅ አለው ይላሉ። ስለዚህ ኩፍር ትልቁ ኩፍር ትልቁ ሽርክ ከእስልምና ያወጣል ይላሉ። ትንሹ ሽርክና ትንሹ ኩፍር ግን ከእስልምና አያወጣም ይላሉ። በዚህ በማለታቸው ከማን ተለዩ? ከኸዋሪጆች ተለዩ። ከኸዋሪጆች ተለዩ። ምክንያቱም ኸዋሪጆች ይሄ የላቸውማ። ከኸዋሪጆች ተለዩ። ነገር ግን ኩፍር ትንሹም ቢሆን ሽርክ ትንሹም ቢሆን ምንም ችግር የለውም አይሉም። እምነትን ምን ያደርጋሉ? ይጎዳሉ። እምነትን ያመነምናሉ። የእስልምናችን ደረጃውን ይቀንሱታል። ይሄ በማለታቸው ደግሞ ከሙርጂአዎች ይለያሉ። ምክንያቱም ሙርጂአዎች ምንም ነገር ኧረ ኩፍር ሽርክ ምናምን ምንም ብታመጣ እምነትን የሚሸረሸረው እምነትን የሚቀንሰው ነገር የለም፣ ሁሌ ያው ነው ይላሉ ሙርጂአዎች ማለት ነው። አንዴ ካመንክ በኋላ እመን ብቻ በቃ ምንም አይጎዳህም ነው። በዚህ በማለታቸው ምን ያደርጋሉ? ከሙርጂአዎችን ይለያሉ ማለት ነው። ይሄ ነው አህሉ ሱና ወል ጀማዓዎች። ያኒ فأما والراسخون في العلم የተባሉት እዚህ ጋር አህሉ ሱና ወል ጀማዓዎች ናቸው። ሙተሻቢሁን ወደ ሙሕከም መልሰው ወዒድ ወዒድ ዛቻ ዛቻ ያለውን ብቻ ይዙ ያንን ይዘው ሌላ ደግሞ ያኒ ሌላ ቦታ ሙሕከም በሆነው ይፈስሩታል። ኸውፍ ኸውፍ ብቻ ሳይሆን ረጃኡን ኸውፍ በረጃ ረጃ በኸውፉን ገድበው ነው የሚሄዱ። እንደ ኸዋሪጆች ኸውፉን ብቻ ይዘው አይሄዱም። እንደ ሙርጂአዎች ደግሞ ረጃ ተስፋ ተስፋ ያለውን ብቻ ይዘው አይሄዱም። ሁለቱም ነው የሚያደርጉት። ለዛ ነው ዑለሞች ምን ይላሉ? መን ዐበደ አላህ ቢልኸውፍ ፈቀጥ በኸውፍ ብቻ አላህ Subhanahu Wa Ta'ala የሚገዛ ፍራቻ ፍራቻውን ብቻ ያን የሚሄድ ሰው ፈሁወ ኻሪጂ እሱ የኸዋሪጆች አቋም ያለው ነው ይላሉ። ወመን ዐበደ አላህ ቢረጃኢ በተስፋ በተስፋ በረጃ በረጃ ብቻ ያንን ብቻ ይዞ የሚሄድ ሰው ፈሁወ ምን ይላሉ? ሙርጂኢ ነው፣ የሙርጂ አቋም ያለው ሰው ነው ይላሉ። ፈመን ዐበደ አላህ ቢልመሐባ በመሐባ ብቻ በውዴታ እኛ በዚህ ደግሞ የሚያደርጉት ደግሞ በዚህ መንገድ የሚሄዱት በዚህ ብቻ እንትን የሚሉት ደግሞ ሱፊዮች ናቸው ይላሉ። ምክንያቱም ሱፊዮች አይታችሁ እንደሆነ እኛ አላህ የምንገዛው ጀነት ያስገባናል ጀሃነም ያስገባናል ብለን አይደለም፣ ስለምንወደው ነው፣ መሐባው ነው፣ መሐባ ነው እንዲህ የሚያደርገን ይላሉ። እነዚህ ሱፊዮች ናቸው ይላሉ። ፈመን ዐበደ አላህ ቢልኸውፊ ወልመሐበቲ يعني والرغبة والخوف فهو موحد سني سلفي። እሱ ሙዋሂድ ነው፣ ሱኒ ነው፣ ሰለፊ ነው። ሁሉም ሰብስቦ አንድ ላይ የሚያደርግ ማለት ነው።
ይሄ ነው راسخون في العلم የሚባሉት። أما في قلوبهم زيغ ኸዋሪጆችና ማን ሙርጂዎች ናቸው። ይሄ ነው እነዛን በማክፈር። እዚህ ጋር አንድ ነገር ልጠቁማችሁ። ሰው ዝም ብሎ አይከፍርም። ሰው ዝም ብሎ ማክፈር አስሉ ሙስሊም እስከሆነ ድረስ لا إله إلا الله ብሎ ሙሐመድ رسول الله ብሎ እስልምናን ተናግሮ ሙስሊም የሆነ ያለ በቂ መረጃ ዝም ብሎ ከእስልምና አይወጣም። አንድ ሰው ከእስልምና ይወጣ ዘንድ መሟላት ያለባቸው ሸርጦች አሉ፣ መወገድ ያለባቸው መዋኒዎች አሉ። እነዚህ መርሳት የለባቸው። እነዚህ በደንብ አጥብቃችሁ ያዟቸው፣ በደንብ አጥብቃችሁ ያዟቸው። አንደኛ ምን መኖር አለባቸው? شروط توافر الشروط ሸርጦች መሟላት አለባቸው። ሁለተኛ انتفاء الموانع ከልካዮች መወገድ አለባቸው። ሶስተኛ إقامة الحجة ሑጃ መቆም አለበት። ሶስቱ ካልተሟላ ዝም ብሎ ከእስልምና አይወጣም አንድ ሰው። ምን توافر الشروط ሸርጦች መሟላት አለባቸው። ምሳሌ ሸርጦች መሟላት አለባቸው። ከሸርጦች መካከል ዒልም፣ አንድ ሰው የኩፍር ንግግር ቢናገር የኩፍር ስራ ቢሰራ ዒልም አውቆ መሆን አለበት። ጃሂል ከሆነ መዋኒዕ ነው። ከሸርጦች መካከል መሟላት ካለባቸው ሸርጦች መካከል ዒልም ነው፣ እውቀት ነው፣ አውቆ መሆን አለበት። ጅህልና በጅህልና ከሆነ ያን ተግባር የፈጸመው መዋኒዕ الكفر ነው፣ ይከለክላል። ከመዋኒዎች ውስጥ ነው፣ ይከለክለዋል። ሁለተኛ ቀስድ፣ ከሸርጦች መሟላት ካለባቸው ሸርጦች ውስጥ ቀስድ ነው። አውቆ አስቦ መሆን አለበት። አስቦ ቀስድ አስቦ ያን ንግግር ያ ተግባር ሲያደርግ አስቦ መሆን አለበት። ከመዋኒዎች ውስጥ ተቃራኒው ደግሞ እሱ የሸርጡ ተቃራኒ ደግሞ ኸጣ፣ ተሳስቶ ከሆነ አውቆ አስቦ ቀስድ ከሌለው በኸጣ ከሆነ አይወጣም ከእስልምና። ሌላው መሟላት ካለባቸው ሸርጦች ውስጥ እኽቲያር ነው። መርጦ በምርጫው ያደረገው መሆን አለበት። ያ ኩፍር ያ ሽርክ ተግባር ኢክራህ ተገዶ ከሆነ من الموانع ነው፣ ይከለክለዋል፣ አይወጣም። አራተኛ መሟላት ካለባቸው ሸርጦች መካከል عدم وجود التأويل፣ ታእዊል የሚባል ነገር የሌለ መኖር አለበት። وجود التأويل ታእዊል ካለ ደግሞ من الموانع ነው፣ መዋኒዕ ውስጥ ይገባል። እነዚህ ነገራቶች ናቸው መወገድ አለባቸው። ይኸው ሸርጦች የሚባሉት ዒልም፣ ቀስድ፣ እኽቲያር፣ عدم وجود التأويل፣ ታእዊል መኖር የለበትም። እኽቲያር መርጦ መሆን አለበት ያ የሚያደርገው፣ ቀስድ አውቆ መሆን አለበት ያ ነገር የሚያደርገው፣ ዒልም በእውቀት ቀስድ ማለት ፈልጎ ማለት ነው። ዒልም ደግሞ አውቆ እያወቀ ማድረግ አለበት። እነዚህ ሸርጦች ናቸው። እነዚህ መሟላት አለባቸው። መዋኒዕ የዚህ ተቃራኒ የዒልም ዒልምን ደግሞ የሚከለክለን ዒልም ሆኖ መሆን በዒልም ሆኖ ያን ነገር ከሰራው የሚወጣው ስንል ጀህል ካለበት من الموانع ነው፣ የዒልም ተቃራኒ ነው። ቀስድ ስንል ደግሞ አስቦ ስንል ደግሞ ኸጣ ከሆነ አይቻልም። በኸጣ ከሆነ አይቻልም። በጀህል እኮ ብዙ ሰው ሊያደርግ ይችላል። በጀህልነቱ ዑዝር ይሰጠዋል። በኸጣ ተሳስቶም ከሆነ ዑዝር ይሰጠዋል። ኢክራህ ተገዶም ከሆነ ዑዝር ይሰጠዋል። وجود التأويل ታእዊል በታእዊል ከሆነ ያንን ተግባር የፈጸመው ውዝር ይሰጠዋል። ታእዊል ማለት ፍቺ ማለት ነው። ትርጓሜ የሚያስይዝ በትርጓሜ ወይ በሆነ በትርጓሜ በሆነ በሚያስይዝ ነገር ይዞ ወደዛ ከሄደ የሆነ ታእዊል ማለት ነው። የሚያስይዝ የሆነ ይህን ሊያስብል ይችላል በሚለው መልኩ ይዞ ከሆነ ታእዊል አድርጎ ከሆነ ቀጥታ ለፍዙ ላይ ለምሳሌ الرحمن على العرش استوى የሚለውን የቁርአን አንቀጽ አህባሾች አሁን ለምሳሌ አንዳንድ የአስማ ወሲፋት ላይ ችግር ያለባቸው ሰዎች ታእዊል ነው የሚያደርጉት። ቁርአኑን ታእዊል ያደርጉት እንጂ በቁርአኑ አይደለም የሚክዱት። الرحمن على العرش استوى ቁርአን አይደለም እኮ የሚሉት ቁርአን እንደሆነ እኮ ያምናሉ። ነገር ግን ታእዊል ፍቺው ላይ ነው። አይ الرحمن على العرش استوى ብሎ ማለት እስተውላ ነው። ይሄ ታእዊል ይባላል። ታእዊል ነው። ስለዚህ ማስወገድ አለብን እነዚህ ነገራቶች። እነዚህ ሸርጦች ካልተሟሉ ዒልም፣ ቀስድ፣ እኽቲያር፣ عدم وجود التأويل እነዚህ ካልተሟሉ ከነዚህ መካከል አንዱን በግድ ሁሉ መኖር አለበት ላንል እንችላለን። ነገር ግን መዋኒዖች መካከል ጀህል፣ ኸጣ፣ ኢክራህ ካለ وجود تأويل እነዚህ አራት ነገሮች ካሉ ይከለከላል። ስለዚህ ሸርጥ መሟላት አለበት። ኢንቲፋዎች ደግሞ መዋኒዖች ደግሞ መወገድ አለባቸው። انتفاء الموانع توافر الشروط የሚባለው ይሄ ነው። ምሳሌ በኸጣ በስህተት እንደማይከፍር አንድ ሰው ምን አለ መልእክተኛው عليه الصلاة والسلام በሐዲታቸው اللهم أنت عبدي وأنا ربك አለ። እንግዲህ ይሄ ኩፍር ንግግር ነው። አላህ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ ሰውየው ማለት ነው። ግመሉ ጠፍታበት ምግቡ ሁሉ ነገር ይዛ መጨረሻ ስትመጣበት ደስ ብሎት ማለት ነው። መልእክተኛ ምን አሉ? أخطأ من شدة الفرح አለ። ተሳሳተ፣ የኩፍር ንግግር ተናገረ من شدة الفرح። ስለዚህ أخطأ خطأ ነው ይሄ። በኸጣ ልክ እንደዚሁ የኩፍርና የሽርክ ንግግር ከተናገረ ከእስልምና አይወጣም። وكذلك إكراه ተገዶ ሊሆን ይችላል። ቀስድ አውቆ ካለው እንጂ ተገዶ ከሆነ እሱም ቀስድ ፈልጎ ሲያደርገው እንጂ ኢክራህ ቀስድ ያኔ ኢክራህ ተገዶ ከሆነ ከእስልምና አይወጣም። ባለፈ ትላንት ያነሳነው አማር ቢን ያሲር የኩፍር ያኔ መልእክተኛው ተሳድቧል፣ የኩፍር ንግግር ተናግሯል። ነገር ግን ልቡ በእምነት ተሞልቶ ነገር ግን አስገድደውት ነው። تخلص من الإكراه ነው ያ ነገር ያደረገው፣ አይወጣም። ልክ እንደዚህ ሌሎች ነገራቶች መጥቀስ ይቻላል። እነዚህ ካልተሟሉ፣ ሸርጦች ካልተሟሉ፣ መዋኒዖች ካልተወገዱ፣ ሑጃ ካልቆመበት አንድ ሰው ዝም ብሎ ከእስልምና አይወጣም። አማ ኸዋሪጅ እነዛ ተክፊሪዮች ግን ይሄን አያደርጉም። በጀህል ዑዝር አይሰጡም።
በኸጣ በኢክራህ ነው የሚል ነገር የለም። በቃ በአጠቃላይ ዛሂሩን ብቻ በመያዝ ሙስሊሙን ምን ያደርጋሉ? ከእስልምና ያስወጣሉ። ይህ ከባድ አደጋ ነው። ከባድ አደጋ ነው። ከባድ አደጋ ናቸው። እነዚህ ሽሩጡል ተክፊርና መዋኒዕ አልኩፍር ሊታወቁ ይገባሉ። እነዚህ ነገራቶችን ይሄንን ያላወቀን ሰው ነው የሚያደናግሩት እነሱ ማለት ነው። ስለዚህ አህለ ሱና ወል ጀማዓዎች ከዚህ ተቃራኒ ናቸው። አላህ Subhanahu Wa Ta'ala ያከፈረውን ያከፍራሉ፣ መልእክተኛውን ያከፈሩትን ያከፍራሉ። ከዛ ውጪ ግን ማንም ዝም ብሎ ተነስተው በስሜት ከእስልምና አያስወጡም፣ ከእስልምና አያስወጡም። ጉዳዩ ከባድ ነው። የኩፍር ኩፍር ነው ብሎ የመፈረጅ ይሄ የአላህ ሁክም ነው፣ የመልእክተኛው ዓለይሂ ሰላም የሚሰጡ ሁክም ነው፣ ዑለሞች የሚያደርጉት ነገር ነው እንጂ ተራ ጣሊበል ዒልም ሐታ ጣሊበል ዒልም የሚለው ሸርጥ የማያሟላ ዝም ብሎ ተነስቶ የሚፈርደው ፍርድ አይደለም። እኛ በእርግጥ ማድረግ አለብን። ሰዎች ኩፍር ነው ብለን እናስተምር። ዝም አፋችን ዘግተን ዝም አንብል። ኩፍር ግልጽ እናድርግ፣ ሽርክን ግልጽ እናድርግ፣ ቢድዓን ግልጽ እናድርግ፣ ሱናን ይፋ እናድርግ፣ እንግለጽ፣ ለሰዎች እናስተምር፣ ሰዎችን እናስጠንቅቅ። ሽርክ ሽርክነቱን እንናገር፣ ኩፍር ኩፍርነቱን እንናገር፣ ቢድዓ ቢድዓነቱን እንናገር፣ ሱና በመረጃ እናስተምር፣ ተውሂድ በመረጃ እናስተምር። ከዛ ውጪ ግን እያንዳንዱ ተዓይን እያንዳንዱ ግለሰብ እከሌ ካፊር ነው እከሌ ሙብተዲዕ ነው የሚለው ጉዳይ ዝም ብሎ ተራ ሰው የሚሰጠው አይደለም። ተራ ሰው የሚሰጠው ሕክም አይደለም። ታላላቅ በእውቀት የሰረጡ ዓሊሞች የሚያስተላልፉት ሕክም ነው። ዓሊሞች የሚናገሩት ነገር ነው። ግራ ቀኝ አይተው ማለት ነው። እኛ ያን ነገር አልደረስንም፣ ገና ነን ወንድም እህቶች፣ አረ ገና ነን። እንዴ ይሄ ነገር እኮ ጥፋት እንደ ጥፋቱ ሚዛን የሚሰጠው ዓሊም ነው። ዓሊም ሲሆን ነው፣ በዒልሙ ጠለቅ ያለ ሰው ሲሆን ነው። የኔና እኛና ቢጤ ዝም ብለን ተነስተን በዚህ ጉዳይ የምናንቦጫር ከሆነ በጣም ከባድ ነው። ምክንያቱም ጥፋት ጥፋትነቱ ላናቅ እንችላለን። አንድ ነገር እኮ ጥፋትነቱ ወይ ደግሞ ክብደቱ የሚታወቀው በእውቀት ነው፣ በሸሪዓ ነው የሚመዘነው፣ በሸሪዓ ተመዝኖ ነው የሚታወቀው። ያ ደግሞ ሚዛን እውቀት ይፈልጋል። ዒልም ጠለቅ ያለ እውቀት ይፈልጋል። ሸሪዓን ጠንቅቆ ማወቅ ይፈልጋል። ነገራቶችን ማመዛዘን ይፈልጋል። ያለ በለዛ እኛ ጥፋቶች ቢያየነው ጥፋት እኛው ነው መልስ የምንሰጠው፣ እኛው ነው ያኔ ያን ጥፋት ልኩ የምንሰጠው የምንል ከሆነ ላናቅ እንችላለን። አንዳንዴ ትልቅ ጥፋት የሆነው ትንሽ ልናደርገው እንችላለን። ትንሽ ጥፋትን ደግሞ ልናጎላው እንችላለን፣ ከእውቀታችን ማነስ የተነሳ ማለት ነው። ከእውቀታችን ማነስ የተነሳ። ስለዚህ ይሄ የተብዲዕ የአንድ ሰው ከእስልምና የማስወጣት ሙሽሪክ ነው ማለት እንዲሁ ካፊር ነው ማለት ሁክም እንደ ቀላል አድርጋችሁ እንዳታዩት፣ እንደ ቀላል አድርጋችሁ እንዳታዩት። ከባድ ነገር ነው። በጣም ከባድ ነው። በጣም ከባድ ነው። በዘመናችን ሰዎች ወራዕ ጥንቃቄ የሚባል ነገር ጎሏቸዋል በዚህ ጉዳይ ላይ ማለት ነው። እንደፈለጉ ነው የሚሆኑት፣ እንደፈለጉ ነው የሚያደርጉት። ይሄ ሚዲያም ደግሞ ተመቸ በአሁን ሰዓት ላይ ማን ምንድነው የሚል ነገር የለም በጣም። ስለዚህ ዓሊሞችን ታላላቅ ዑለሞችን ልንከተል ይገባል። ከነሱ ጎራ ከነሱ ኋላ ኋላ ተከትለን ልንሄድ እንችላለን ይገባል። እነሱ ተነጥለን ትንሽ አንድ step ከሄድን እናበላሻለን። ከምናስተካክለው በላይ የምናበላሸው ይበልጣል ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። ስለዚህ እነዚህ መዋኒዕ ኩፍር፣ መዋኒዕ ሽርክ እንዲሁም ደግሞ ማለት ነው ነዋቅድ አልኢስላም የሚባሉት በተለይ አሁን ያነሳቸው እነዚህ ነዋቅድ አልኢስላም የሚባሉ ነገራቶች ከማየታችን በፊት እነዚህ መታወቅ ያለባቸው ነጥቦች ስለሆኑ ነው ዛሬ ደርሳችን በዚህ ጉዳይ ላይ ያደረግነው። አላህ Subhanahu Wa Ta'ala ፍቃድ ከሆነ ቀጥታ በሚቀጥለው ደርሳችን ላይ እያንዳንዱን መዋኒዕ ያኒ እያንዳንዱን ነዋቅድ እያንዳንዱ ነገራቶችን ከቁርአን ከሐዲስ እያየን እነዚህ ነገራቶች እንጠነቀቅ ዘንድ ምን እናደርጋለን እንጠቅሳለን ማለት ነው። የዛሬው ደርሳችን እዚህ ላይ ያበቃል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.